ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የብልጽግና ፓርቲ አሳፋሪ መግለጫ ይዞ ወጥቷል። ይህንንም መግለጫ መምህር ፋንታሁን ዋቄ ዘግናኝ ሲሉ ተናግረዋል። መምህሩም አክለው አስቸኳይ ጥሪም አስተላልፈዋል። በሌላ መረጃ በአስደንጋጭ ሁኔታ የሟቾች ቁጥር እየጨመረ ይገኛል። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። የብልጽግና ፓርቲ ላለፉት 4 ዓመታት ሲካሄድ ስለቆየው በተለይ ሰሞኑን በወለጋ ስለቀጠለው ጭፍጨፋ በመገምገም የሰጠው መግለጫ እጅግ ዘግንኖኛል ሲሉ መምህር ፋንታሁን ዋቄ ተናገሩ። ከግምገማ የወጣው መግለጫ ከጭፍጨፋው ባላነሰ የሚያሳምም ነው። እንደ መንግስት መሪ ፓርቲ ይጠበቅ የነበረው ቢያንስ የሚከተሉትን 6 መዋቅራዊና ፖለቲካዊ ውሳኔዎች ነበሩም ብለዋል። አንደኛው የህዝቦችን አንድነት የናደውን ህገ መንግስት፣ ህገ መንግስቱ ያመነጫቸውን የክልል ህግና ፖሊሲዎች፣ የሐሰት ትርክት፣ የብሔር ንዑስ ፖለቲካዊ ክልልና የአገር ባለቤትነት ደረጃ ልዩነት ሁሉ ህገወጥና አፍራሽ ተብለው ከዛሬ ጀምሮ ይታገዳሉ። ሁለተኛ፣ በብሔር ቋንቋ ተደራጅቶ በጥላቻ indoctrinate የሆነው ልዩ ኃይል ፈርሶ ከወገንተኝነት ነፃ ከሆነው ከሀገር መከላከያ ጋር ይቀላቀላል። ሶስተኛ፣ ከወረዳ እስከ ክልል አገር የመምራት አካባቢዎችን ለማስተዳደር ኃላፊነት የወሰዱ ባለስልጣናት ህዝብን ለመጠበቅ ዳተኛ በመሆናቸውና ፍጅትን ለ4 ተከታታይ ዓመት በመፍቀድ ወይንም በማመቻቸት ከዛሬ ጀምሮ ከስልጣን ታግደዋል። በዚህ ሳምንት ውስጥ ክስ ይመሰረትባቸዋል። አራተኛ ደግሞ በሰው ልጅ ላይ ግፍ እንዲፈጸም የቀሰቀሱ ጽንፈኛ የእምነት መሪዎች፣ የባህል መሪዎች፣ የፓርቲ መሪዎች፣ ጥላቻን የሰበኩ ዘፋኞችና አርቲስቶች፣ የጥላቻ መጽሐፍን የጻፉ ምሁራን፣ እንደዚሁም ክፉ መጽሐፎቻቸውን ያሰራጩ የመንግስት አካላትና በየመጽሐፍት ቤቱ የሚያስቀምጡና ለትምህርት ቤቶች በማሰራጨት የትውልድ አእምሮን የሚበክሉ ባለስልጣናትና ድርጅቶች ሁሉ ከዛሬ ጀምሮ ህገ ወጥ ሆነዋል። በዚህ ሳምንት ሁሉም በህግ ይጠየቃሉ። አምስተኛ ደግሞ በፓርላማ፣ በመገናኛ ብዙሃን፣ በስብሰባዎች የብሔርና የዘረኝነት ንግግር ያደረጉ ባለስልጣናት ከጠቅላይ ሚኒስትሩ ጀምሮ ይከሰሳሉ። ስድስተኛ፣ የአገሪቱ መከላከያ ጭፍጨፋ የሚካሄድባቸውን አካባቢዎች ተረክቦ ከወገንተኝነት በጸዱ አዛዦች እየተመራ በአስቸኳይ ጊዜ አዋጅ ይስተዳደራል። በፍጅቱ የተሳተፉትን ባለስልጣናት፣ ስምሪት የሰጡ አካላትን፣ በቀጥታ የተሳተፉትን ታጣቂዎች ለፍርድ ለሚያቀርቡ ተቋማት የመቻቻል ይህ ጥፋት የመጨረሻው ነው የሚል ቃል ኪዳን እያለ መሰረታዊ ለውጥ ይነግረናል ብዬ ጠብቄ ነበር። ነገር ግን በተቃራኒው አሁን የሚካሄደው የህግ ማስከበር እርምጃ ተጠናክሮ ይቀጥላል ይላል። ህግ ማስከበር ማለት አሁን እየፈጁና እያስፈጁ አለመጠየቅና በስልጣን መቀጠል የሚል ከሆነ ትርጉሙ እጅግ የከፋ እንጂ መልካም ውሳኔ መስሎም አልታየኝም። የመረዳት ችግር አጋጥሞኝ ከሆነም እናንተ ወዳጆቼ የገባችሁ አጽናኑኝ ሲሉም ተናግረዋል። የግል ጥሪያቸውንም መንግስት ይሰማ ከሆነ እስቲ ከተጠቁ ወገኖች የሆናችሁ፣ ካድሎ የጸዳችሁ፣ ሕሊናችሁን ለዘረኝነትና ለሆድ ያልሸጣችሁ፣ በልሂቃን ትርክትና ስሁት ርዕዮት ያልናወዛችሁ የሁሉም እምነትና ባህል ተከታዮች የሆናችሁ ጤናማ ዜጎች ሁሉ አስተያየትን ስጡ። በነገራችን ላይ እኔ የታመሙ ዜጎች የምላቸው ወይንም የታመሙ ዜጎች የሚባሉት ሕሊናቸውን ሆድ የሚመራቸው፣ ስብዕናቸውን የቡድን ማንነት የቀማቸው፣ መከተል እንጂ ማሰብ ያቆሙ መንጋዎች፣ ፍትህና እውነትን ከመረዳት ራሳቸውን አርቀው እንደ ሮቦት በዘር ፖለቲካ የሚነዱ፣ በጽንፈኛ ውጭ ገብ እምነት የናወዙና አገራቸውን ጠልቶ የሚከተሉ ሰዎች በምናባቸው የሳሏቸውን አገር ለመፍጠር ነባር የሆነን ነገር ወይንም ሰውን ጨምሮ የሚዋጉ ዜጎችን ነው። የሚታደገን እውነትን በፍቅር መናገር፣ ሐሰተኞችን መቃወም፣ ምንደኝነትን፣ ባንዳነትን መጸየፍ፣ ከመቻቻል ወደ ፍቅር በሚያደርስ ጎዳና ዳገቱን መጋፈጥ፣ ቁማርተኛ የንዑስ ማንነት ፖለቲካን ተቃውመን ለሕሊናና ስብዕና ክብር የሚሰጡትን ፖለቲከኞችን መውለድ፣ አእምሯቸው በስሁት ትምህርት አጥቦ አራዊታዊ ጠባይ ያፈሩ ልጆቻችን በሰብአዊ እውነተኛ እውቀት ማረቅ መጀመር፣ የመንግስት ባለስልጣናት አገልጋዮቻችን እንጂ ጣዖቶቻችን ስላይደሉ ክፉ ሰብአዊ ጠባያቸውን ካላስወገዱ ከተቀደሰው ሕዝብ ጫንቃ ለማስወገድ መስራት በራሱ የእግዚአብሔርን እውነት ማገልገል ነው። አደንዛዥ ምንደኛና ባንዳ ሰባኪዎችን አንስማ ብለዋል መምህሩ። ከሰሞኑ ጉዳይ ጋር በተያያዘም አርቲስት መሰረት መብራቴ በየቦታው የሚፈስ የንጹሐን ደምና የእናቶች እንባ በከንቱ ፈሶ አይቀርም፣ የድሃ እንባ ወደ ታች አይፈስም፣ ወደ ላይ ወደ ፈጣሪ ነው የሚረጨው። የአምባ ተጠራቅሞ ዝናቡን የወረደ ቀን ግን ትጥቅህም ሰራዊትህም ፎቅህም ገንዘብህም አያድንህም ስትል ተናግራለች። ከሰኔ 11ዱ ጥቃት የተረፉ ወገኖችም ችግር ላይ ናቸው። ውድ የጊዜ ቲዩብ ቤተሰቦች፣ ከሰኔ 11ዱ ጥቃት የተረፉ ወገኖች ችግር ላይ ናቸው። በምዕራብ ወለጋ ዞን በጊምቢ ወረዳ ቶሌ ቀበሌ የሚገኙ ነዋሪዎች ከሰኔ 11ዱ ጥቃት የተረፉ ነዋሪዎች አስፈላጊውን የምግብ እርዳታ ስላላገኙ ችግር ላይ አሁን ይገኛሉ። ነዋሪዎቹ ቤት ንብረታቸው ከመውደሙ ባሻገር ንግዳቸውም እንዲሁ የቀንድ ከብቶቻቸው ስለተዘረፉ የምግብ ችግር እንደገጠማቸው እየተናገሩ ይገኛሉ። ቤት ንብረታቸው የወደመባቸው ሰዎች ዘመዶቻቸው ጋር ተጠልለው እንደሚውሉና የተወሰኑት ምሽት ላይ በመስጂዶች ውስጥም እንደሚጠለሉ ገልጸዋል። በቶሌ ቀበሌ በሚገኙት ጉቱ ጨቆርሳ፣ 60ው በገኔ ጫካ ሰፈርና 20ው በተባሉ መንደሮች ወይንም ጎጦች ሰኔ 11 ቀን 2014 ዓ.ም በታጣቂዎች በተፈጸመ ጥቃት ከ300 የሚልቁ ንጹሐን ሰዎች መገደላቸውን የዓይን እማኞችም ተናግረዋል። ቁጥሩ አሁን ላይ ከዚህ ከፍ ብሏል። እየራበን እየተጠማን ተቀምጠናል። የሰባት ልጆች እናት የሆኑት ወይዘሮ ፎዚያ ወንድማቸው ቤት ተጠልለው እንደሚገኙም ተናግረዋል። የ4 ዓመቱ የመጨረሻ ልጃቸውን ጨምሮ በአንድ ቤት ውስጥ አምስት ቤተሰብ እየኖረ ነው። በግብርና ይተዳደሩ የነበሩት ወይዘሮ ፎዚያ በጥቃቱ ቤታቸው ሙሉ በሙሉ ወድሟል። 60ው በሚባለው መንደር ይኖሩ የነበሩ ሲሆን ሁለት ጥማድ በሬ፣ ሶስት ላሞችና አንድ ጎተራ እህልም ወድሞባቸዋል። ዛሬ ለልጆቻቸው ንፍሮ ቢያበሉም ነገና ከዚያ ወዲያ ያሉት ቀናት እንደሚያሰጓቸው ገልጸዋል። ቤተሰቦቻችን አልቀው ብቻችንን እያለቀስን እየራበን እየተጠማን ተቀምጠናል ብለዋል ወይዘሮ ፎዚያ። ያንን ሁሉ ሬሳ አይተን ልቦናችን ወደ ስራ አይመራንም። የቶሌ ቀበሌ ነዋሪ አቶ አህመድ ወደ 10 ይሁን 20 ኩንታል የሚጠጋ ስንዴ መጥቷል። 6 ካርቶን ኮቾሮ ነበር፣ ልጆች በልተውታል። ስኳርም የተወሰነ ከረጢት መጥቷል። ሰው እናክማለን ብለዋል። ቦታ እየያዙ ነው ብለዋል። በግብርናም የሚተዳደሩት አቶ አህመድ እንደሚሉት የአካባቢው ነዋሪዎች ወደ እርሻቸው ለመመለስ ቸግሯቸዋል። ያንን ሁሉ ሬሳ አይተን ልቦናችንን ወደ ስራ አይመራንም። ሰው ዝም ብሎ ሀዘኑን እየተካፈለ ነው። ቅዳሜ ከሞተው ሰው መካከል የተቀበረ አሞራ የጎተተውም አለ ሲሉ ያሉበትን ሁኔታ ገልጸዋል። ጥቃቱ በተፈጸመበት ዕለት ማሳ ውስጥ ተደብቀው ሕይወታቸውን እንዳተረፉም ተናግረዋል። አሁን የመከላከያ ሰራዊትና የኦሮሚያ ክልል ልዩ ኃይል በመኖሩ መረጋጋት ቢመለስም ሙሉ በሙሉ ከስጋት እንዳልተላቀቁ ገልጸዋል። ይሄ ማስጠንቀቂያ ነው። ከ3 ቀን በኋላ ወደ ሀገራችሁ ግቡ፣ እዚህ እንዳትቀመጡ፣ መጨረሻ ላይ ስንመጣ የሚተርፍ ሰው የለም ብለውናል። መንግስት ከዚህ አንሳን ሲሉ ተማጽነዋል። ሰባት ልጆቼ የምላብላቸው በቶሌ ቀበሌ ጨቆርሳ መንደር የሚኖሩት የሰባት ልጆች አባት የሆኑት አቶ አብዱ አሁን በአካባቢው የመከላከያ ሰራዊትና ልዩ ኃይል በመግባቱ ሰላም ቢመለስም ልጆቻቸውን የሚያበሉት ምግብ እንደሌላቸው ተናግረዋል። አርሶ አደሩ አቶ አብዱ በጥቃቱ ያጎታቸውን ልጆች አጥተዋል። ቤት ንብረታቸውም ተዘርፏል። ከመጋዘናቸው 110 ኩንታል በቆሎና 15 ኩንታል ሩዝ እንዲሁም አምስት በሬን ጨምሮ በግና ፍየል እንደተዘረፉም ተናግረዋል። የተፈጸመው አሰቃቂ ዘግናኝ ጥቃት ነው። ትላንትም ሰው ቀብረናል። ሳይቀበር ጫካ የቀረም አለ። አንድ ጉድጓድ ውስጥ 63 ሰው የተቀበረበት ቦታ አለ። ከነዚህ 40 የሚሆኑት ሕፃናት ናቸው ይላሉ። ጨምረውም አሁን እኮ 1 ኪሎ ምግብም የለንም፣ ልብስም ጫማም የለንም፣ መንግስትም አልረዳንም። ከዝርፊያ የተረፈውን እህል ቀቅለን ንፍሮ ነው የምንበላው። ተጨፈጨፍን፣ አሁን ደግሞ የረሃብ ጦር እየወጋን ነው ብለዋል። አቶ አብዱ ልጆቻቸውን መመገብ እንዳልቻሉና በአካባቢው የተሰማሩት የመከላከያ ሰራዊት አባላት ለሕፃናት ብስኩት እየሰጧቸው እንደሚገኙም ተናግረዋል። መከላከያዎች የተወሰነ ኮቾሮ እየሰጧቸው ነው እንጂ ሰባት ልጅ እንዴት ይደረጋል? ገና ዓመት ያልሞላት ልጅ አለችኝ። ረሃቡ አሳሳቢ ነው። ጥቃቱ የተፈጸመ ዕለት እሳቸው ከቀበሌ ወጥተው እንደነበረና ባለቤታቸውና ልጆቻቸው ማሳ ተደብቀው እንደተረፉም ተናግረዋል። አቶ አብዱ ከቤተሰቦቻቸው ጋር ሰው ቤት ተጠልለው እንዳሉና እናቷ የተገደለችባት የ15 ቀን ልጅን ጨምሮ በአንድ ቤት ውስጥ በርካቶች እንደሚገኙ ገልጸዋል። አሁን እኮ አባወራ ብቻውን እማወራ ብቻዋን ቀርታለች። ምንተረፍን ይባላል፣ ከዚያም ብሶ ረሃብ ሊጨርሰን ነው በማለት እርዳታ እንዲደረግላቸውም ተማጽነዋል። ለምን እናርሳለን? 60ው የተባለ መንደር ውስጥ ተወልዶ ያደገው ከማል በጥቃቱ ወንድሙን አጥቷል። የሸቀጥ ሱቁ እንደተዘረፈና ዘመድ ቤት ተጠልሎ እንደሚገኝም ተናግሯል። ዘመድ ቤት፣ ጓደኛ ቤት፣ በየበረንዳው በየመስጂዱ ነው ተጠልለን ያለ ነው ብሏል።
ከማል ያሳርሰ የነበረው መሬት እንደነበረው ከጥቃት ወዲህ ግን ወደ እርሻ የተመለሰ ሰው በመንደራቸው እንደሌለም ገልጸዋል። ለምን እናርሳለን? ወቅቱ እኮ ታርሶ ነጭ ማዳበሪያ የሚደረግበት ነበር። ነገር ግን ስንት ንብረት ቀለጠ። 4 ሄክታር በቆሎና 1 ሄክታር ሩዝ አዘርቼ ነበር። ያው ቀልጦ ቀረና ለምን ብዬ ነው ሁለተኛ ወጪ አውጥቼ ማዳበሪያ የማስረጨው? ለምን አስኮተኩታለሁ? ላስኮትኩት ብልስ መቼ ገንዘብ አለን? ገንዘባችን ንብረታችን ተወስዷል። ሰው እንዲሁ እየተንቋለለ ነው። ከማል እንደሚለው ከሆነ ከየትኛውም የመንግስት አካል የምግብ እርዳታ እስካሁን አልደረሳቸውም። የመከላከያ ሰራዊት አባላት ለህፃናት ብስኩት ሲሰጡ መመልከቱንም ጠቅሷል። እየተራረፈ በቆሎ እየቀቀልን ተካፍለን የምንበላው ጨው እንኳን የለንም። መከላከያዎች ከቀለባቸው አዋጥተው ለህፃናትና ለእናቶች ጠዋት አንድ ማታ አንድ ብስኩት ሲሰጡ አይቻለው። ነገር ግን ይህ እስከ መቼ ያዘልቃል ይለናል። የሰኔ ወር ሰብል የሚኮተኮትበት እንደነበር በጥቃቱ ሳቢያ ስራ በመስተጓጎሉ ግን አዝመራው በአረም እየተበላ መሆኑንም ተናግረዋል። ሰብል መኮትኮቱ ቀርቶኛ ሰው አጥተናል። ስለ በቆሎ አዝመራ ማን ያስባል? ነፍስ ይቀድማል። የሞተው ሰው ወደ 500 ደርሷል እየተባለ ነው። ማህበረሰቡ አሁን ያለው ምግብ ተካፍሎ ቢበላም ከጥቂት ቀናት በላይ እንደማያልፍ ይናገራል። እርዳታ በአፋጣኝ እንዲሰጥላቸውም ይጠይቃል። መከላከያ ስላለ አሁን ሰላም ነን። መከላከያ ከወጣ ግን ራሱን መከላከል የሚችል ሰው የለም። አሁንም ፈርተን ግማሻችን ስንተኛ ግማሻችን እንጠብቃለን። አንድ ሸንኮራ በስነ ስርዓት ተጠቀሙ ተብሎ ለሁለት ተካፍለን እንበላለን። በቋፍ ነው ያለነው ሲልም አክሏል። ቃላቸውን የሰጡ ግለሰቦች ለደህንነታቸው ሲባል ስማቸው ተቀይሯል። አንድ ዶክተር በአንድ መድረኩ እንደተናገረ የአንድ መንግስት የመንግስትነት ጉዞ አብሎ የሚጀምር የዜጎችን ሰላምና ደህንነት ከማስጠበቅ ነው። አፌን ለጉሜ ሰልስ አወጣው። ስንት ዓመት ሙሾ ይደረደራል። ስንት ዓመት ሐዘን ይገለጻል። ስንት ዓመት ቁጭት ይሰነዘራል። ወለጋ፣ ቤኒሻንጉል በተደጋጋሚ በሚፈጸም ጥቃት ብዙዎች ሕይወታቸው እንደ ቅጠል ይረግፋል። የዛሬ 3-4 ዓመት የመጀመሪያው ጥቃት ድንገተኛ ነበር። ያኔ መንግስት አጸፋዊ እርምጃ ወስጃለሁ ብሎናል። እኛም አይጣል ሆኖ ቢደገም እንጂ አያሰልስም ብለን ተስፋ ነበረን። ድርጊቱ ከዓመት ዓመት በተመሳሳይ ቦታ ላይ እየተሰነዘረ በመቶዎች እየሞቱበት ዛሬም ድንገተኛ ጥቃት ሊባል አይችልም። መንግስት በተለመደው አጸፋዊ እርምጃ ወስጃለሁ ተግባሩን እንደተወጣ አድርጎ ራሱን ሊሸነግል አይገባም። ጥቃቱን ከሰነዘረው ታጣቂ ቡድን እንዲያውም የበለጠ የመንግስት ኃላፊነት አለበት። ቢያንስ ሰላም እስኪረጋገጥ ድረስ በአካባቢው ቋሚ ጦር በማስፈር እንዲህ አይነቱን ጥቃት ማስቀረት ይቻል ነበር ይመስለኛል። የአንድ መንግስት የመንግስትነት ጉዞ አብሎ የሚጀመረው የዜጎችን ሰላምና ደህንነት ከማስጠበቅ ነው። ይህንን ማድረግ ያልቻለ መንግስት የትኛውንም የላቀ ተግባር በኃላፊነቱ ሊያጸናው፣ መንግስትነቱን ሊያረጋግጥለት አይችልም ብለዋል ዶክተሩ። ውድ የጊዜ ቲዩብ ቤተሰቦች፣ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በቤተ አልዓዛር የምስጢረ ቁርባንን ስርዓት ከሰራና ደቀ መዛሙርቱን እግር ዝቅ ብሎ ካጠበ በኋላ ስለ ስነ ስቅለቱ በነገራቸው ጊዜ በውስጣቸው መረበሽ፣ ፍርሃትና ድንጋጤ እንዳደረባቸው አውቆ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ ብሎ አስተምሯቸዋል። እኛም ልባችንን የሚያሳውኩ ጉዳዮች ይኖሩን ይሆናል። እነዚህ ጉዳዮች በአጠቃላይ ከራሳችን ወይንም ከውስጥና ከውጭ የሚመጡ ፈተናዎች በአንድ ወይንም በሁለቱም ሊሆን እንደሚችል ለማስታወስ ይገባል። በዚህ ሰዓት ሁላችንንም ሊያሳውኩን ከሚችሉ ችግሮች መካከል አንዱ በኢትዮጵያ ላይ እየደረሰ ያለው ፈተና ነው። ታዲያ ለስም አጠራሩ ክብር ይግባውና ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌ በአንጻረ ሐዋርያት ለኛ በዓለም ሳላችሁ መከራ አለባችሁ ነው ያለንና በዓለም እስካለን ድረስ መከራ እንዳለብን አንዘንጋ። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ማህበራዊ ድረገጽ።
ቅዱሳን ቅዱስ ምስጋናዬ ይድረስ